ጽናት እንግዲህ ኪራ ሲንከባከባት ትንግርት ሆኖባታል ማለት ነው። ድንጋጤ ይሉት መፍዘዝ ይሉት የሆነ ነገር ሆናለች ማለት ነው። ግራ ገብቷታል። አንዳንድ ጊዜ ሰው የሆነ ነገር ሲያደርጋችሁ ከዛ መልካም ሲሆንላችሁ ትደነግጣላችሁ አይደል? የጽናትም ጉዳይ እንደዛ ነው የሆነባት ማለት ነው። ኪራ ሲንከባከባት ሲያጎርሳት እንባዋ እስከሚመጣ ድረስ ብዙ ነገር ስትሆን ነበር ማለት ነው። ለናሆሜም ደውላ ኪራ ታሟል ቶሎ ድረስልኝ ብላ ደወለችለት። ናሆሜም እየበረረ ሲመጣ ነገራቶችን ሲያይ ኪራ እንግዲህ በፍቅር እንደወደቀ ገባውና አይ ኪራ ምንም አልሆነም ማለት። ጽናት ግን ልትረጋጋ አልቻለችም። እስከምትፈራው ድረስ እንደ ዛሬ እዚህ ቤት ከገባሁ ጀምሬ እንደ ዛሬ ፈርቻ አላቅም እያለች ስትጨነቅ ነበረ። ምን ልታደርገኝ ነው እያለች እየጠየቀችው ነበረ። ኪራ ደግሞ አረ ተረጋጊ እያላት ነበርና እራትም ተጠርተናል እያለ በደስታ ሲነግራት እንዴ እኛ እኔ እናንተ እራት የምንሄደው እኔ እናንተ ነን እንዴ እያለች ስትለው አዎ ምን ችግር አለው መሄድ አትፈልጊም እንዴ እኔ ጋር ብሎ ሲጠይቃት እሷ ደግሞ በደስታ አረ እፈልጋለሁኝ እንጂ እያለች እንግዲህ ጽናት ደስ ብሏታልምም ፈርታለችምም። ኪራ ደግሞ እንደዚህ በመሆኑ እስኪ ማን ነው ደስ ያለው ማለት ነው። በመጀመሪያ ግን ለድምፄ እንደዚህ መሆን በጣም ይቅርታ ጉንፋን ስለያዘኝ ነው ማለት ነው። የጽናት ደስታ በጣም አስደስቶኛል፣ ደስ ብሎኛል። ኪራ እንደዚህ ስለተንከባከባት ብዙ ነገር አሳልፋለች እና የፍቅር ሰው ናት። በቃ ደስ ብሎኛል ማለት ነው። ክብሮም እንግዲህ ደግሞ ክብሮም ግራ ገብቶታል ማለት ነው። ሲመጣ አላገኛቸውም። እራት ተጠርተው ሂደዋል። እራት የተጠሩበት ቦታ ደግሞ በጣም ደስ የሚል የእራት የጠሩት ጥንዶች ደስ የሚል የህይወት ታሪክ አላቸው ማለት ነው። እሱ ሀብታም፣ እሷ ደግሞ እነሱ ድርጅት ውስጥ ተቀጥራ የምትሰራ ልጅ ነበረች። የህይወት ታሪካቸው ደስ ይላል። በሉ ቀጥሉ እንጂ ለምንድነው የምታቋርጡት እያለ ራሱ ኪራ ሲያዳምጣቸው ነበር ማለት ነው። ያ ማለት የእነሱን እንደነሱ ባይሆንምም የፍቅር ታሪካቸው እንግዲህ የነ ኪራና የጽናት የፍቅር አጀማመር ራሱ እንደነሱ ይመስላል ማለት ነው። በህይወታችን ብዙ ፈተና አሳልፈናል። ከድርጅት ጀምሮ ከንብረት ጀምሮ አጥቼ ቤተሰቦቼ አንተን የቀረበችህ ለንብረት ብላ ነው እንጂ ብለውኝ ከሁሉም ነገር አጥቼ ግን እሷን ብቻ ነው ያገኘሁት እያለ የህይወት ታሪካቸውን ሲያወራቸው ነበር ማለት ነው። ኪራም ተመስጦ ሲያዳምጣቸው ነበረ። ጠጡ እየተባባሉ ሲገባበዙ ነበር። አረመሼ ይበቃናል እንግዲህ እያለች ነበረ ጽናት። ኪራ ግን አረ ችግር የለውም ቅርብ አይደል እንደ ቤታችን እያለ እንትን ሲል ነበር። መጠጥ ይጨመር እያሉ እነሱ ደግሞ በደስታ የህይወት ታሪካቸውን ሲያወሯቸው እንግዲህ ደስ ብሏቸው እያዳመጡ ነበር ማለት ነው። በተለይ ኪራ የነዛ የጥንዶች የህይወት ታሪክ ብዙ ያሳለፉት ቤተሰብ እንደገፋቸው ምንም ነገር ሳይኖረው እሷን እንዳገኘና ለፍቅር ብዙ መስዋዕትነት እንደከፈለ፣ ልጅቷ ደግሞ የዛ የድርጅት ባለቤት ወይም ደግሞ አስተዳደር እንዳልሆነ እንደሆነ እንደማታውቅ በሆነ አጋጣሚ እንዳየችው እና እዛ እንደወደቀች ከዛ በኋላ እሱ ደግሞ ሰዎቹ ፊት እንደሳማት ብዙ ነገር ታሪካቸውን ሲያወራቸው ኪራ ተመስጦ እያዳመጣቸው ነበር ማለት ነው። አንዳንድ ጊዜ እኮ ፍቅር ያለበት ሰው የፍቅር ታሪክ ሲወራለት ደስ ይለዋል አይደለም? ኪራም እንደዛ ነው የሆነው ማለት ነው። እንግዲህ እየጠጡ ነበረ፣ በልተው እየጠጡ ነበረ። ይጨመር መጠጥ ችግር የለውም ካልሆነም እዚሁ ታድራላችሁ ከዚህ ከመሼ እየተባሉ እየጠጡ ነበረ። ቀጣይ እንግዲህ ደግሞ ኢንሻአላህ ምን ይሆን እየጠጡ ነው እንግዲህ ያለቀው እንትኑ። ከዛ በኋላስ ኪራና ጽናት አንድ ላይ ያድራሉ ወይስ እንደገና ደግሞ የሚፈጠር ነገር አለ? አናውቅም። ይህንን ቤት እንግዲህ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። Subscribe አድርጉኝ፣ የመዳም ቅመሞች አበረታቱኝ፣ እወዳችኋለሁኝ።
ያው የእናንተ ማበረታታት ያስፈልገኛልና አበረታቱኝ፣ አበርቱኝ። ለዚህ ለቤት አሁንም አዲስ የሆናችሁ subscribe፣ share በማድረግ የጽናትና የኪራ መጨረሻ ምን ይሆናል ቀጣይ ክፍል የምናየው ይሆናል። አመሰግናለሁ።